በአሁኑ ጊዜ እጅግ በርካታ ተማሪዎች ጥሩ ውጤት ማምጣት ይፈልጋሉ። ኮሌጅ ሲማሩ፣ ዩኒቨርሲቲ ሲማሩ እና የተለያዩ practical ነገሮችንም ሲሰሩ ቆንጆ ውጤት ማስመዝገብ ይፈልጋሉ። ነገር ግን የሚፈልጉትን አይነት ውጤትም ሆነ የሚፈልጉትን አይነት እውቀት ከመምህራን ብቻ ማግኘት አይችሉም። ይሄ ብቻ አይደለም። ጥሩ ውጤት ለማስመዝገብ እንደሚታወቀው እንግዲህ ምን ፈተና ላይ እንደሚመጣ ጠንቅቆ ማወቅን ይጠይቃል። ይሄ ማለት ደግሞ በሌላ way ስንናገር ደግሞ የተማራችሁትን ነገር key point ኦችን አብጠርጥሮ ማወቅን ይጠይቃል ማለት ነው። የዩኒቨርሲቲ especially የዩኒቨርሲቲ መምህራን key note ኦችን ወይም key point ኦችን ብቻ ለይተው አያስተምሩም። ምን ምን ፈተና ላይ እንደሚመጣ አይነግሩንም። Especially ለዩኒቨርሲቲ ተማሪዎች exit exam ን ይፈተናሉ እና ከ exit exam ለማለፍ የግድ የተማራችሁትን ነገሮች፣ የተማራችኋቸውን module ኦች እያንዳንዱን key point ኦችን፣ key ሀሳቦችን ለይቶ ማወቅ ይጠይቃል። ይሄ ማለት የአጠናን ስትራቴጂያችሁን መለወጥና መቀየር ያስፈልጋል ማለት ነው። ዘዴ ያስፈልጋችኋል። የሆነ አጋዥ ነገር ያስፈልጋል። ምክንያቱም እናንተ ብቻችሁን የፈለጋችሁትን ነገር ዛሬውኑ ይሄም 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 ወይ መምህሩ የሰጠውን ወይ ትምህርት ሚኒስቴር ያዘጋጀውን module እንዲሁ የሆነ ግግም ባለ way አጥንታችሁ ጥሩ ውጤት ልታስመዘግቡ አትችሉም፣ በፍጹም ማለት ነው። ይሄ የሚሆን አይደለም። እኔ ደግሞ ዛሬ የሚያግዛችሁን ምናልባትም ባልነግራችሁ ይቆጨኛል ብዬ የምለውን እጅግ በጣም ጠቃሚ የሆነን way አሳያችኋለሁ ማለት ነው። እሱም በአሁኑ ጊዜ እንግዲህ እኔ በግሌ ተማሪ በሆንኩ ብዬ የምመኝባቸው የተለያዩ opportunity ዎች አሉ ለተማሪዎች ማለት ነው። ጥሩ ውጤት ለማስመዝገብ የእውነት ለመናገር ከበፊት በተሻለ መልኩ ዛሬ ላይ እጅግ በርካታ opportunity ዎች አሉ። እሱም ምንድን ነው ካላችሁኝ የመጀመሪያው AI based የሆኑ application ኦችን በመጠቀም እጅግ በጣም አስደማሚ የሆነ ውጤት ማስመዝገብ ይቻላል። ዛሬ የማሳያችሁን step አንድ በአንድ ከተከተላችሁ ምንም ጥያቄ የለውም፣ ታመሰግኑኛላችሁ መጨረሻ ላይ ማለት ነው። እጅግ በጣም ብዙ መምህራን በዚህ application ላይ tutorial እየሰሩ ይገኛሉ። እኔ ደግሞ ዛሬ ይሄ application እንዴት ለተማሪዎች ተብሎ እንደተዘጋጀ፣ ተማሪዎችን ለመጥቀም፣ ተማሪዎችን ለማገዝ፣ assist ለማድረግ፣ የአጠናን ስልታቸውን የአጠናን style ኣቸውን እንዲያሻሽሉ ተብሎ የተዘጋጀ እንደሆነ ዛሬ አንድ ባንድ አሳያችኋለሁ ማለት ነው። ይህንንም ለማወቅ ቪዲዮውን እስከ መጨረሻው ድረስ ተከታተሉት፣ ትጠቀሙበታላችሁ። ለማታውቁኝ እኔ መምህር ኩሴ እባላለሁ። የ computer science መምህርና የ network security ባለሙያ ነኝ እና ባለኝ time ደግሞ ይጠቅማችኋል የምላቸውን የቴክኖሎጂ ቪዲዮዎችን እየሰራሁ በዚህ ቻናል እለቅላችኋለሁኝ። ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ዛሬ subscribe ባታደርጉም ሌላ ጊዜ subscribe ማድረጋችሁ ስለማይቀር ቀጥታ ወደ ቪዲዮ እንሂድ። ወደ ቪዲዮ ስንገባ መጀመሪያ browser ኣችሁን ትከፍታላችሁ። የኮምፒውተራችሁን browser ትከፍቱና Google AI Studio ብላችሁ ትጽፋላችሁ። Google AI Studio ብላችሁ ትጽፉና enter ታደርጋላችሁ። Enter ካደረጋችሁ በኋላ ይችኛዋን link click ታደርጋላችሁ። ይቺን Google AI Studio የምትለውን ማለት ነው። እሷን click ካደረጋችሁ በኋላ የሚመጣላችሁ interface እንደዚህ አይነት ነው። እንደምትመለከቱት Google AI እጅግ በርካታ ስራዎችን ይሰራል። Especially በአሁኑ ጊዜ የተለቀቀው Gemini 2.0 የተባለው ማለት ነው። እዚህ ጋር እንደምትመለከቱት ማለት ነው የተለያዩ ስራዎችን ይሰራል። እኔ በጣም ከተገረምኩባቸው የ AI tool ኦች ምናልባትም Gemini 2.0 እጅግ በጣም ያስደመመኝ፣ እጅግ በጣም ያስገረመኝ የ AI tool ነው እና እዚህ ጋር እንደምትመለከቱት create prompt based አለው። ያ ማለት እናንተ የፈለጋችሁትን ጥያቄ እዚህ ጋር በመጻፍ የፈለጋችሁትን ነገር መጠየቅ ትችላላችሁ። የፈለጋችሁትን ጥያቄ ማለት ነው። ማንኛውም እኔ ነኝ ያለ የዘርፉ ባለሙያ ነኝ የሚል ሰው የዚህን application ያህል ጥልቅ እውቀት ቢኖረው እንኳን የዚህን application ያህል ምንም አይነት ነገር ሊያስረዳችሁ በፍጹም አይችልም። Almost accuracy almost ለ100% በተጠጋ መልኩ ነው ጥያቄዎችን የሚመልሰው እና ማንኛውንም ጥያቄ ደግሞ የመመለስ capability አለው። እሱ ብቻ አይደለም፣ ማንኛውንም format የማንበብና የመረዳት ክህሎትም አለው፣ አቅም አለው። ይሄ ማለት እናንተ ቪዲዮ ብትሰጡት ይረዳል፣ image ብትሰጡት ይረዳል፣ ይመልሳል። እናንተ ኦዲዮ ብትሰጡት አሁንም ይረዳል፣ ይመልሳል። እናንተ text based የሆነ prompt ብትሰጡት እንኳን ይመልሳል። Multimodal ነው።
Multimodal ማለት እንግዲህ ማንኛውንም አይነት format የመቀበልና የመረዳት የማስረዳት ብቃት ያለው application ነው ማለት ነው። እኔ የምወደው ይሄኛውን ነበረ። እዚህ ጋ Streamline የምትለውን ነው። ይሄኛውን ሌላ ጊዜ አስረዳችኋለሁ። እዚህ ጋር እንደምትመለከቱት Streamline ስትመጡ "Talk to Gemini" ይላል በጥያቄ መልክ። ምናልባትም ይሄኛው ትንሽ ሊያስቸግራችሁ ይችላል። Especially ለኢትዮጵያ ተማሪዎች ትንሽ ሊያስቸግር ይችላል። ምክንያቱም የእንግሊዝኛ ክህሎትን ይጠይቃል። የእንግሊዝኛ ክህሎታችሁ ትንሽ የወረደ ከሆነ እናንተ የምትሉትን ነገር በጥንቃቄ ላይ ሊረዳና ሊመልስ አይችልም። ምክንያቱም የ language fluent መሆን መቻል አለባችሁ። ሌላኛው ደግሞ "Show Gemini" የምትለውን ነው። ይሄ እናንተ አካባቢ ያለውን ማንኛውም device ሊሆን ይችላል፣ ማንኛውም environment ሊሆን ይችላል። ምን እንደሆነ መረዳት ካቃታችሁ ካሜራችሁን አብርታችሁ ወይም webcam ኣችሁን ኮምፒውተራችሁ ላይ የምትጠቀሙ ከሆነ የኮምፒውተራችሁን webcam በማብራት እናንተ አካባቢ ያለውን tool ወይ device እየቀረጻችሁ ምንድን ነው ይሄ ነገር ብላችሁ መጠየቅ ትችላላችሁ። በጥልቀት በዝርዝር ያስረዳችኋል ማለት ነው። ይሄም ትንሽ በካሜራችሁ ጥራት ላይ የተመሰረተ ሊሆን ይችላል። ግን እኔ በጣም የወደድኩት "Share your screen" የምትለውን ነው። እሱ ምንድን ነው? እናንተ የፈለጋችሁትን ኮምፒውተራችሁ ላይ ያለን screen share በማድረግ screen ኑ ላይ share ያደረጋችሁለት screen ላይ ምን እንዳለ PowerPoint ከሆነ አብጠርጥሮ ያስረዳችኋል። ምናልባትም ደግሞ ኮድ ከሆነም እዛ ኮድ ላይ ምን ምን bug ኦች፣ ምን ምን error ኦች እንዳሉ እንኳን fix ለማድረግ ልትጠቀሙበት ትችላላችሁ ማለት ነው። እና ይህንን ሌላ ጊዜ አስረዳችኋለሁ። ግን አሁን እዚህ ጋር create prompt ወደምትለው እንመለስና እሷን አስረዳችኋለሁ ማለት ነው። እሱም እናንተ የያዛችሁትን PDF ታስገቡለትና ያስረዳችኋል ማለት ነው። እናንተ የፈለጋችሁትን ጥያቄ በመጠየቅ እዛ PDF ውስጥ ምን ምን key point ኦች እንዳሉ key point ኦቹን ዘርዝሮ እንዲያወጣላችሁ፣ note እንዲያዘጋጅላችሁ የተለያዩ ጥያቄዎችን ጭምር መጠየቅ ትችላላችሁ ማለት ነው። እዚህ ጋር ግን በደንብ ልትረዱልኝ የምፈልገው ነገር ምንድን ነው? አሁን ላይ የሚቀበለው PDF file ን ብቻ ነው። ይሄንን አስምሩበት። Only PDF format ን ብቻ ነው የሚቀበለው። Word format አይቀበልም። PPT format አይቀበልም። PowerPoint የምንለው፣ በተለምዶ PowerPoint የምንለውን ማለት ነው፣ አይቀበልም። ስለዚህ እዚህ ጋር upload የምታደርጉለት ፋይል የግድ PDF መሆን አለበት ማለት ነው። ስለዚህ አሁን እዚህ ጋር ከዚህ በፊት የነበረው feature እዚህ ጋር መተን prompt ብቻ በጥያቄ መልክ እንድንጽፍለት ነበረ። አሁን ግን ይሄኛውን feature አሁን ላይ ነው add የተደረገው ማለት ነው። እዚህ ጋር እንደምትመለከቱት "Insert assets such as image, video, folder, file or audio" ይላል። ይሄ ማለት ማንኛውንም format multimodal ነው፣ ቅድም እንዳልኳችሁ ማለት ነው። ማንኛውንም አይነት format እናስገባለን፣ እሱ ተረድቶ ያስረዳናል ማለት ነው። አሁን እንግዲህ እንዴት የራሳችሁን PDF እንደምታስገቡ ላሳያችሁ። ከዚህ በፊት ግን መምህራኖቻችሁ መቼም PowerPoint ነው የሚሰጧችሁ። ስለዚህ PowerPoint ኡን እንዴት ወደ PDF format እንደምትቀይሩ በቀላሉ ላስረዳችሁና ቀጥታ እንዴት upload እንደምታደርጉ አሳያችኋለሁ ማለት ነው። ስለዚህ እዚህ ጋር አሁን እንደምትመለከቱት የ Java ወይም የ object oriented programming 1 chapter 3 እዚህ ጋር አለኝ PPT ማለት ነው። ስለዚህ እሱን ወደ PDF እቀይራለሁ ማለት ነው። እንደምትመለከቱት እዚህ ጋር ፋይል ጋር እመጣለሁ። ከዛ ወደ ታች ወረድ ብዬ save as የምትለውን አንድ ጊዜ እጫናለሁ። አንድ ጊዜ ከተጫንኩኝ በኋላ የቱ ጋ ነው save ማድረግ የምፈልገው የሚለውን ከመረጥኩለት በኋላ የቱ ጋ ነው save የማደርገው የሚለውን ማለት ነው። ከዛ አሁን እዚህ ጋር PowerPoint presentation ነው የሚለው። ስለዚህ እኔ እሷን አንድ ጊዜ እጫንና ይችኛውን PDF የምትለውን አንድ ጊዜ መርጣለሁ ማለት ነው። አንድ ጊዜ ከመረጥኩኝ በኋላ save የምትለውን እጫናለሁ። እንደምትመለከቱት save እያደረገልኝ ነው። Yeah፣ አሁን እንደምትመለከቱት save አድርጎ ጨርሷል ማለት ነው። አሁን PDF ነው። ስለዚህ እዛ ላይ upload አድርጌ እዚህ ውስጥ ምን መጠየቅ እንደምፈልግ እያንዳንዱን ጥያቄ፣ እያንዳንዱን keynote እንዲያዘጋጅልኝ መጠየቅ እችላለሁ ማለት ነው፣ የፈለግኩትን ጥያቄ። ስለዚህ አሁን ይሄኛውን click አደርጋለሁ። እዚች ጋር የ plus ምልክቷን አንድ ጊዜ click አደርግና አሁን እዚህ ጋር ተመልከቱ፣ upload file የምትለውን እሷን አንድ ጊዜ እጫናለሁ። ምናልባትም image ካላችሁም image፣ diagram፣ ሌሎች ሌሎች እንትኖች ካላችሁ እዚህ ጋር አስገብታችሁ እንዲያስረዳችሁ መጠየቅ ትችላላችሁ። ኦዲዮም ካላችሁ audio ም record አድርጋችሁ መስጠት ትችላላችሁ፣ ያስረዳችኋል። በሌላ በኩል ደግሞ ምናልባትም ፎቶ አንስታችሁ እንዲያስረዳችሁ ከፈለጋችሁ ደግሞ አሁንም ፎቶ አስገብታችሁ ሊያስረዳችሁ ይችላል ማለት ነው። ግን አሁን handout እንዴት እንደምታስገቡ ላሳያችሁ ስለፈለግኩኝ upload file የምትለውን አንድ ጊዜ ልጫን። የ Google address ከሌላችሁ ትንሽ ልትቸገሩ ትችላላችሁ። ስለዚህ እኔ በራሴ የ Google account ልግባ።
Yes፣ አሁን አስገብቶኛል። ስለዚህ ምናልባትም የ Google account ከሌላችሁ Google account መክፈት ይኖርባችኋል ማለት ነው። ስለዚህ አሁን upload ማድረግ እችላለሁ። ይኸው እዚህ ጋር እንደምትመለከቱት chapter 3 OOP principles ወይም object oriented principle ኦች የሚለውን አንድ ጊዜ click ላድርግና click ካደረጉ በኋላ open የምትለውን አንድ ጊዜ እጫናለሁ ማለት ነው። ይኸው እዚህ ጋር እንደምትመለከቱት upload እያደረገልኝ ነው። ጥቂት ሴኮንዶች እታገሳለሁ እንደ ኔትወርካችሁ ፍጥነት ማለት ነው። Yes፣ እንደምትመለከቱት አሁን እዚህ ጋር already upload አድርጎ ጨርሶልኛል ማለት ነው። Upload አድርጎ ከጨረሰልኝ በኋላ አሁን type something ይለኛል እዚህ ጋር ማለት ነው እንደምትመለከቱት። ስለዚህ አሁን እዚህ ውስጥ ዋና ዋና ሀሳቦችን፣ ዋና ዋና point ኦችን extract አድርጎ እንዲያወጣልኝ እዚህ ጋር prompt እጽፍለታለሁ ማለት ነው። So prepare ወይም generate keynote from this handout ብዬ run የምትለውን ወደ ታች መጥቼ እሱኛውን click አደርጋለሁ። ተመልከቱ። ይኸው የተወሰነ delay ይጠይቃል። ትንሽ ትታገሱታላችሁ ማለት ነው፣ generate እስኪያደርግ ድረስ ማለት ነው። ተመልከቱ እዚህ ጋር እጅግ በጣም የሚደንቅ ነገር ነው። እጅግ በጣም ማለት ነው። ምናልባትም የእናንተ መምህር በዚህ ልክ ላያስረዳችሁ ይችላል። የእናንተ መምህር በዚህ ልክ ላያውቅ ይችላል። ስለዚህ አሁን እዚህ ጋር ተመልከቱ። አሁን ወደ 80 ስንት ነው? ወደ 83 የሚሆን slide ነው እዚህ ጋር ያሳየኋችሁ slide ማለት ነው። ስለዚህ አሁን እሱ እዚህ ጋር summarize አደረገውና እዚህ ጋር እንደምትመለከቱት key point ኦችን እዚህ ጋር አወጣ ማለት ነው። Certainly ካለ በኋላ አሁን key object oriented principles ካለ በኋላ የ object oriented principle ኦች እንደሆነ ተረድቷል። ዋና ዋና ሀሳቦቹ handout ኡ የያዛቸው ዋና ዋና ሀሳቦች ምን ምን እንደሆኑ በደንብ አድርጎ አብጠርጥሮ አውጥቶልኛል ማለት ነው። እዚህ ጋር እንደምትመለከቱት encapsulation ምን ማለት እንደሆነ፣ data abstraction ምን ማለት እንደሆነ፣ inheritance ምን ምን እንደሆነ፣ እያንዳንዱን የ inheritance application ኦች ምን ምን እንደሆኑ፣ የ super keyword፣ የ final class እና የ final method ኦች፣ የ abstract class እና method፣ interface ምን ምን እንደሆነ፣ class እና interface compare ሲደረጉ፣ የ abstract class እና interface compare ሲደረጉ ምን ምን እንደሆኑ፣ ከዛ polymorphism ምን ምን እንደሆነ እያንዳንዱን ነገር rule ኦቹን ጭምር አውጥቶልኛል ማለት ነው። እዚህ ጋር እንደምትመለከቱት በስንት ሴኮንድ ውስጥ? በ21.1 ሴኮንድ ውስጥ ማለት ነው። እጅግ በጣም የሚደንቅ ነው። ይህንን opportunity ከዚህ በፊት የነበሩ ተማሪዎች በፍጹም አላገኙትም፣ በፍጹም ማለት ነው። ይሄ ብቻ አይደለም። ምናልባት ምን ምን ጥያቄዎች ከዚህ handout ሊመጡ ይችላሉ? እንግዲህ ጥያቄዎች ሲመጡ ምንም ጥያቄ የለውም፣ ከነዚህ key point ኦች ውጭ የሆነ ምንም አይነት ጥያቄ አይመጣም። ምንም አይነት ጥያቄ ማለት ነው። Exit exam ሊሆን ይችላል፣ የ class ፈተና ላይ test ላይ ሊሆን ይችላል፣ mid ላይ ሊሆን ይችላል፣ final exam ላይ ሊሆን ይችላል። እኔ እርግጠኛ ሆኜ እነግራችኋለሁ ከነዚህ key point ኦች ውጭ የሆነ ምንም አይነት ጥያቄ ሊመጣ አይችልም ማለት ነው። አሁን ደግሞ አንድ ነገር ላሳያችሁ። እነዚህን አሁን ኮፒ ማድረግ ትችላላችሁ፣ by the way ማለት ነው። ኮፒ ማድረግ ትችላላችሁ ከፈለጋችሁ። እነዚህ keynote ኦቹን እንደዚህ ታደርጉና ወደ ታች drag አድርጋችሁ ኮፒ ማድረግ ትችላላችሁ። ይሄ ብቻ አይደለም። ይሄንን እነዚህ የ object oriented principle ኦችን ለምን መማር አስፈለገ? ለምንድን ነው ጥቅማቸው? ከ handout ውስጥ የሌሉ ምናልባትም ከዚህ ጋር ተያያዥነት ያላቸው ሀሳቦች ሊኖሩ ይችላሉ። Handout ኡ miss ያደረጋቸው ማለት ነው። እናንተ generally ማወቅ ያለባችሁ handout ኡ ግን ያላካተታቸው፣ ያላጠቃለላቸው የተለያዩ ዋና ዋና ጠቃሚ የሆኑ ሀሳቦች ሊኖሩ ይችላሉ። እነዚህን ሀሳቦችንም ለማግኘት፣ እውቀታችሁን ሰፋ ለማድረግ object oriented principle ኦችን መማር ለምን አስፈለገ የሚለውን መጠየቅ ብትፈልጉ እዚህ ጋር አሁንም ትመጡና why to learn object oriented principles ብዬ ልጠይቅ። ከዛ ይህንን run እላለሁ ማለት ነው። ተመልከቱ። በጥቂት ሰከንዶች ውስጥ አሁንም generate አድርጎ ሊሰጠኝ ነው ማለት ነው። እዚህ ጋር ተመልከቱ። አሁን እየቆጠረ ነው እዚህ ጋር እንደምትመለከቱት ማለት ነው። ይኸው እዚህ ጋር ለምን እነዚህ object oriented principle ኦችን መማር ለምን እንዳስፈለገ እያንዳንዱን ነገር እያስረዳን ከዛስ መጨረሻ ላይ ይኸው ተመልከቱ፣ እዚህ ጋር ተመልከቱ። ይኸው እዚህ ጋር improved code organization and maintainability፣ enhanced code reusability፣ እነዚህ inheritance፣ polymorphism፣ abstraction ምናምን፣ ከዛስ increased flexibility and adaptability በጣም በዝርዝር ነው እያስረዳ ያለው ማለት ነው። ስለዚህ እናንተ ይሄንንም ኮፒ አድርጋችሁ Word ላይ ወይ PowerPoint ላይ አስቀምጣችሁ በኋላ ልትረዱት ትችላላችሁ ማለት ነው። ይሄ ብቻ አይደለም። አሁን እንደዚህ ከሰራችሁ በኋላ እንዴት ጥያቄዎችን possible የሆኑ ከዛ ሊወጡ የሚችሉ possible question ኦችን እንዴት ልታዘጋጁ እንደምትችሉ እዚህ ጋር ደግሞ ላሳያችሁ። አሁን prompt ኡ ላይ ትመጡና generate ወይም prepare ትላላችሁ። Prepare multiple choice questions from the document I uploaded ትሉና run ትላላችሁ። አሁን ከዛ በጥቂት ደቂቃዎች generate አድርጎ ሊያወጣ ነው ማለት ነው። ተመልከቱ። ተመልከቱ። ይሄው እዚህ ጋር "What is the primary purpose of encapsulation in object oriented principle" አለ ማለት ነው። ይሄው ተመልከቱ እያንዳንዱን ማለት ነው። አሁን ይሄኛው ከ encapsulation ምን ምን ጥያቄዎች ሊወጡ እንደሚችሉ እዚህ ጋር እያስረዳ ነው። ትንሽ ወረድ ልልና አሁንም ከ abstraction ምን ምን ጥያቄዎች ሊወጡ እንደሚችሉ አሁንም አዘጋጀ። ከዛ ከ inheritance ውስጥ ምን ምን ጥያቄዎች ሊወጡ እንደሚችሉ አሁንም እዚህ ጋር እየዘረዘረልን ነው። እያንዳንዱን ጥያቄ እናንተ ማንበብ ትችላላችሁ ማለት ነው። Meditate እያደረጋችሁ፣ በአእምሯችሁ ውስጥ እየያዛችሁ፣ በራሳችሁ እየሰራችሁ። አሁን እዚህ ጋር እንደምትመለከቱት ምንም አይነት እንትን የለም፣ መልስ የለም። መልሱን መጨረሻ ላይ ሊያስቀምጥልን ነው። ይሄ ብቻ አይደለም፣ ለመለማመድ፣ practice ለማድረግ፣ exercise ለማድረግ ከጥያቄዎቹ ከነመልሶቻቸው ካስቀመጠ ያበላሻችኋል። እንደዚህ አይነት አካሄድ አያዋጣችሁም። እኔ በግሌ የምመክራችሁ እንደዚህ አይነት ጥያቄዎችን ብቻ አዘጋጅቶ እናንተ በመልመጃ መልክ ማለት ነው ትሰሩትና ከሰራችሁ በኋላ መጨረሻ ላይ መልሶቹን ከነ explanation ኦቻቸው እንዲያስቀምጥላችሁ ልታደርጉ ትችላላችሁ። Dialogue ነው እንግዲህ ነገሩ፣ እንትን አይደለም ዝም ብሎ ማለት ነው። ከዛ እነዚህን ጥያቄዎች ከሰራችኋቸው በኋላ ይሄው እዚህ ጋር answer key ይላል፣ answer key ይላል። ስለዚህ እነዚህን answer ኦችን ከእናንተ ከሰራችኋቸው መልሶች ጋር compare እያደረጋችሁ የትኛውን miss እንዳደረጋችሁ፣ የትኛውን በትክክል እንዳገኛችሁ፣ ምናልባትም ግር ያላችሁ ነገር ካለ ደግሞ ይሄ ምን ማለት ነው ብላችሁ አሁንም still መጠየቅ ትችላላችሁ ማለት ነው። በጣም amazing የሆነ feature ነው። ይሄ ብቻ አይደለም፣ by the way እናንተ የፈለጋችሁትን ሙሉ module፣ ለምሳሌ የ remedial ተማሪዎች አሁን module ኦች አሉ አይደል? Module ኡን ሙሉውን module አስገብታችሁ ከዚህ module ውስጥ key point ኦችን አውጣልኝ ማለትም ትችላላችሁ። ከዛ ከ module ኡ ውስጥ ጥያቄዎችን ያዘጋጃል፣ key point ኦችን ያዘጋጃል፣ እንድትለማመዱ ያደርጋችኋል። ውድ የሀገራችን ተማሪዎች፣ በአሁኑ ጊዜ እኔ እርግጠኛ ሆኜ እነግራችኋለሁ፣ ከመምህር ሁሉንም ነገር አታገኙም። ስለዚህ ቲክቶክ ምናምን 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 ላይ ጊዜያችሁን ከመፍጀት ቁጭ ብላችሁ እነዚህን የ AI tool ኦችን በመጠቀም እውቀታችሁን update ማድረግ ትችላላችሁ። ይሄ ብቻ አይደለም፣ Gemini 2.0 እጅግ በርካታ ስራዎችን ይሰራል። ከዚህ በኋላ በ series ሁለት ሶስት ቪዲዮዎችን እሰራላችኋለሁ፣ እያንዳንዱን ነገር እንዴት ለመረዳት እንደምትጠቀሙበት ማለት ነው። በመጨረሻም በዚህ ቪዲዮ እንደተጠቀማችሁ ተስፋ አደርጋለሁ። ይሄ ቪዲዮ ከተመቻችሁ የ like button ኑን፣ ይሄ ቪዲዮ ደግሞ viral እንዲወጣ like፣ share ማድረጉን በፍጹም እንዳትዘነጉ። አሁን በእርግጠኝነት ቻናሌን subscribe ታደርጋላችሁ። በሌላ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ።